ቤቶች ሁሉ ሽንት ቤቶቻቸው ወደ ቂብላ ነው፣ ተከራይቼ ነው የምኖረው ትላለች። ሁለት ጊዜ ፈቷት ነበር። ከዚያ መልሶ ሲኖር ደግሞ እንደገና ሶስተኛ ፈታሁሽ አላት። ከዚያ በኋላ ደግሞ ሶስተኛም ብፈታም ስለምወድሽ ልመልስሽ ብሎ መለሳት ነው። አይዋ፣ ሐሙስና ሰኞን ለመጾም ሁልጊዜ ከዳንሽ።
አዎ።
እሺ።
ሳቋርጥ እሱን ነገር ምን አደርጋለሁ? አንድ እሱ ነው። እሱን ደግሞ ባለቤቴ አንቺ ጸሎትና ጾሚ ባለቤት ካልፈቀደ አይሆንም ይለኛል። በፊት እኔ ዝም ብዬ ነው እንጂ ለዚህ ያረኩኝ ከሱ ጋር አላማከርኩም። እኔ የፈቀድኩልሽን ነገር እንደዚህ ለሰው የምትሰጪውን ነገር ምስኪንም ይሁን ምንም ይሁን በቃ በሚሰጪው ነገር አላህ ፊት ጠይቅሻለሁ አለ።
እሺ።
አላህ ፊት ጠይቅሻለሁ ሲለኝ እኔ ደንግጬ አላሁ አክበር እና ሀቅ የለኝም እንዴ እዚህ ቤት? እኔ ባለቤት አይደለሁም ወይ? ልጆችህ እናት አይደለሁም ወይ? በዚህ ቤት የኔ የሚለው ነገር የለም ማለት ነው ወይ?
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በርሉ በሁላችሁም ላይ ሰድ ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛን ቪዲዮዎች እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ግን subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችና የቻናል ቅመሞች ሁላችንም ቪዲዮን በ like እንጀምረዋለን። ለኢስላሞች like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون።
ባለቤቴ ማለት ነው።
አዎ።
ባለቤቴ በቃ የሆነ ምስኪንም ነገር ሲያገኝ፣ የተቸገረም ሲያገኝ፣ ለቤተሰቡም በቃ በራሴ እንደዚህ በራሴ ሳይሆን ያው እሱ በሰጠኝ በተረፈኝ እንትን ማለት ነው።
አዎ።
ቤተሰቦችንም እንደዚህ ይረዳለሁ ማለት ነው።
በሱ ብር ነው በአንቺ ብር?
አረ በሱ ብር ነው። እኔ የራሴ የሆነ ገቢ የለኝም። እሱ የወጪ ብሎ በሰጠኝ ወይ የሆነ ጊዜ ልብስ ግዢ በቃ ያስፈልግሻል ብሎ የሰጠኝን ማለት ነው።
አዎ።
በሰጠኝ ነው እኔ ሌሎችን የሚረዳው። እንደዚህ ምስኪኖች ደግሞ መጥተው እንደዚህ በር አንኳኩተው ለሚጠይቁት ያው ያለ ነገር በቤት ባለ ነገር ነው የሚሸኘው ማለት ነው። ከዛ የሆነ ቀን ደግሞ በሆነ ነገር ተጨቃጭቀን ምናምን ያሼ።
አይዋ።
በቃ እኔ የፈቀድኩልሽን ነገር እንደዚህ ለሰው የምትሰጪውን ነገር ምስኪንም ይሁን ምንም ይሁን በቃ በሚሰጪው ነገር አላህ ፊት ጠይቅሻለሁ አለ።
እሺ።
አላህ ፊት ጠይቅሻለሁ ሲለኝ እኔ ደንግጬ አላሁ አክበር እና ሀቅ የለኝም እንዴ እዚህ ቤት? እኔ ባለቤት አይደለሁም ወይ? ልጆችህ እናት አይደለሁም ወይ? በዚህ ቤት የኔ የሚለው ነገር የለም ማለት ነው ወይ ብዬ
አይዋ።
እንደዛ ካልኩት በኋላ እኔ ከዚህ በፊት እንደዚህ እንደዚህ ብለህ አላስጠነቀቅከኝም። ስለዚህ እንደዚህ ነገር አላህ እኔ አይጠይቀኝም መጀመሪያ ስላልነገርከኝ አልኩት። ከዛ በኋላ እንደዚህ በቃ በሳምንትም ይሁን በቀንም ይሁን የወጪ ከምትሰጠኝ ሌላ ይሄኛው ነገር አንቺ ለምትፈልጊው ነገር ብለሽ ማስቀመጥ አለብሽ፣ የኔ ሀቅ ነው የምትል ከሆነ ብዬ እንደዛ አልኩት ማለት ነው።
አይዋ፣ ምን ሆነ ታዲያ መጨረሻው?
በቃ ምንም አልሆነም። እንደ አስቀምጥልኝ አልኩት። በቃ አያስቀምጥም። በቃ የወጪ ብዙ እንትን አይልም። በቃ ያው እንደዚህ ዝም ዝም ብሎ አለ።
طيب جزاك الله خير። ለማንኛውም አንደኛ ለሌላ ሰው ለመስጠት አይደለም የወሰድሽው አንቺ ቤትሽ ለልጆችሽና ለአንቺ ለባልሽ ለምታወጪው ነው እንጂ ለሌላ ሰው የምሰጠው ብለሽ አይደለም። እና ለሱ ወጪ 10,000 ብር ይበቃው የነበረውን 11,000 ጨምረሽ የምታስወጪው ይሄ እሱን በድለሽዋል። አፉ በላይ ልትዩ ይገባሻል። እንደው መስሎኝ ነው ይሄንን ያደረግኩት ብለሽ ካመንሽ እንኳን ወደፊት አልፈቅድም ካለ እስካሁንም ለካን አይፈቅድም ነበር ይሄ ሰውዬ ማለት ነው ብለሽ ማወቅና መረዳት ያስፈልጋል። መስጠት ያለብሽ ነገር ከሆነ እገሌ የሚባል ወይም እንደዚህ የሚባል ችግረኛ እንደዚህ ጠይቋልና እንርዳው ብለሽ አሳምነሽ ማስረዳት ነው እንጂ እሱ በማያውቀው መልኩ አንቺ በወጪ ስም እሱ ተጨናንቆ ተበድሮም ሊሆን ይችላል እኮ የሚያመጣው፣ ሙል ጊዜ አለው ማለት እኮ አይደለም። እና ተበድሮ አምጥቶ አንቺ ግን ድሃ ለቀሰብኝ፣ በር ላይ የሆነ ነገር ችግረኛ አየሁኝ ብለሽ ለወጪ የወሰድሽውን ጨርሰሽ በጊዜ ወጪ አለቀብኝ እያልሽ እሱን ማጨናነቅ አግባብ አይደለም። ይሄንን ልትረጂ ይገባሻል። አንቺ በቤትሽ ውስጥ ሐቅ የለሽም ወይ? ሐቅ አለሽ። ለምንድን ነው የሌለሽ? ግን በዚህ መልኩ አይደለም። የሚሰጥ ከሆነ መስጠት ነው። በተለይ አንቺ ምንም እየሰራሽ ካልሆነ፣ ምንም የገቢ ነገር የምታመጪው ከሌለሽ፣ እሱ ከሆነ የገቢ ላይ በጣም የገቢ ለፍቶ ወጥቶ ወርዶ የሚያመጣው ከሆነ ይህንን ሕቁቅ መጠበቅ የግድ ያስፈልጋል። ጀዛኪላሁ ኸይራን፣ ባረከላሁ ፊኩም። ጠይብ፣ ቤቶች ሁሉ ሽንት ቤቶቻቸው ወደ ቂብላ ነው፣ ተከራይቼ ነው የምኖረው ትላለች። ቂብላ ነው ያለው ክራይ ቤቱ እና ምን ላድርገው ነው? የሰው ቤት ክራይ ምን የሰው ቤት ሽንት ቤት አታስተካክሉ መቼስ። ባይሆን ቤት ውስጥ የሆነ እኮ ሽንት ቤት ወደ ቂብላም ቢሆን ብዙ ችግር የለውም። ውጭ ሲሆን ነው የበለጠ የተጠላው እንጂ ቤት ውስጥ ባለ ሽንት ቤት ኺላፉ አለ። ሰሒሁ ምንም ችግር የሌለበትም የሚለውን ነው ተርጂህ የሚያደርጉት ይመስለኛል። አላሁ አዕለም። ጀዛ
ጥያቄ ነበረኝ። ጥያቄ እኔ አሞኝ የሱና ጾም ነዝር አድርጌ ነበር።
አሞሽ ይኸው ከዳንኩኝ።
አዎ፣ ህይወቴ እስካለ ድረስ ሐሙስና ሰኞ ጾማለሁ ብዬ ነው የሱ።
አይዋ፣ ሐሙስና ሰኞን ለመጾም ሁልጊዜ ከዳንሽ።
አዎ።
እሺ።
ከዛ አሁንም አልፎ አልፎ አንዳንድ ቀን ሲያመኝ ያቋርጣለሁ።
አይዋ።
ሳቋርጥ እሱን ነገር ምን አደርጋለሁ? አንድ እሱ ነው። እሱን ደግሞ ባለቤቴ አንቺ ሱና ጾሚ ባለቤት ካልፈቀደ አይሆንም ይለኛል። በፊት እኔ ዝም ብዬ ነው እንጂ ለዚህ ያረኩኝ ከእሱ ጋር አላማከርኩም።
አይ እሱማ ማድረግ አልነበረብሽም። ካነግሽ ደግሞ ግዴታ ነው። በግዴታ ላይ ደግሞ መግባት አይችልም እሱ። መጾም ግዴታሽ ነው።
ጾም ግዴታ የነዝር ጾም ግዴታ ነው። ከዑለማም ሰምቻለሁ።
ቆይ ቆይ አንድ ጊዜ አዳምጪ በደንብ። እና እሱ በሱና ጾም ነው የተባለው። በሱና ጾም ባሏን ሳታስፈቅድ አትጹም ብሏል ኪታቡ። ሱና አይደለም ይሄ ግዴታ ነው፣ ግዴታ ነው። መነዘረ ለአላህ የተሳለ ሰው ነዝሩን ስለቱን መሙላት ግዴታው ነው እና ግዴታ የሆነን ጾም ደግሞ ባል ማስፈቀድ ግድ አይደለም። ባይሆን
ይጠፋብኛል ወይ በማለት ሁሌ እፈራለሁ። እንግዲህ እሱ ስለከለከለኝ ይጠፋብኛል ብዬ እፈራለሁ።
ባይሆን አንቺ መች ዳንሽና ነው እያመመኝ እያልሽ አይደለም ወይ? አንቺ የተሳልሽው ከዳንኩኝ ነው። አሁን በሽታው ለቆሻል ወይ?
ለቆኛል። አልሐምዱሊላህ።
አልሐምዱሊላህ። ከለቀቀሽ መጾም አለብሽ። መጾም ሐሙስና ሰኞን እጾማለሁ ካልሽ ሐሙስና ሰኞን መጾም ግድ ነው። የዚያን ቀን የሆነ
አንዳንድ ቀን ሲያልፈኝ አሞኝ ሲያልፈኝ ምን አደርጋለሁ? ያኛውን ቀዳ አወጣለሁ።
ቀዷ ታወጫዋለሽ ይላሉ ዑለማዎቹ። አያቴ ሞቶ በሱ ስም ምን ባደርግ ተቀባይነት አለው? ለሱ ቁርአን ገዝቶ ወቅፍ ማድረግ፣ መስጂድ ሰርቶ እንዲሰገድበት ማድረግ፣ ጉድጓድ ቆፍሮ ለሙስሊሞቹ ብሎም ለእንስሳዎቹ፣ ለሰዎች፣ ለሁሉም ሰው የሚጠጣ ማድረግ፣ ሌሎችም የሶደቃ አይነቶችን ማድረግ ይቻላል። የታረዘን ማልበስ።
ጥያቄ ነበረኝ።
መርሐባ።
የሆነ ቀን ባለቤቴ ድንገት ታማ እሷን ሳላስፈቅድ ከቦርሷ ገንዘብ ወስጄ አሳከምኳትና ገንዘቡን እንደወሰድኩ አልነገርኳትም። ከዛ ሳልነግራት እንዳለ በመካከል ተጣልተን ገንዘብ ሳላስፈቅድ መውሰድ እንዳለች ስትነግረኝ በቃ እኔ ብቸገር የሚደርስልኝ ሚስትም ሆነ ቤተሰብም የለኝ ሁለት ጊዜ ተናገርኩኝ። እንደዛ ብዬ መናገሬ እንደ ፍች ይታያል ወይስ እንዴት ነው?
እንዴት ታመመችና አሳክማት አሉ።
አሳከምኳት ማለት እንድታስቀምጥ የሰጧት የራሳችን ገንዘብ ነበር። ገንዘብ ወስጄ አሳከምኳት።
የማን ገንዘብ እንዲቀመጥ?
ተቀማጭ ገንዘብ እንዲሰጥኝ የሚቀመጥ ገንዘብ ነው እና እሷ ስትታመም ድንገተኛ ስለነበረ ከቦርሳ ወስጄ አሳከምኳት።
አዎ።
ከዛ ገንዘቡን እንደወሰድኩትም አልነገርኳትም ነበርና ተጣላን።
አዎ።
ከዛ እንደዚህ ከቦርሳዬ ገንዘብ መውሰድ አትችልም አለችኝ እና እኔ ላልጠቀመው ነው ወይ ገንዘቤን? እኔ ብቸገር የሆነ ነገር ብሆን የሚደርስ ቤተሰብም ሆነ ሚስትም የለኝም ማለት ነው። ሁለት ጊዜ ተናገርኩኝ።
ማለት ነው ወይ ነው ማለት ነው ወይ ነው የለኝም ነው?
የለኝም ወይ ነው ያልኩት።
አይ እሱ ምንም አለ ፍቻ አይደለም ይሄ። አንተ እኮ እንደዚህ የምታስብ ሚስት የለኝም ማለት ነው። ለችግር ቀን የምትሆን ሚስት የለችኝም ወይ ማለት ነው ወይ ነው። አለመንገርህ ምናምን እሱ ስህተት ነው። እሱን ተወው፣ እሱ ያለፈው ነው። ግን በዚህ አባባልህ ፍች ይወድቃሉ አይወድቅም ወይ ነው? ፍቹ አይወድቅም። ባረከላሁ ፊክ።
ወአለይኩም ሰላም ወረህመቱላህ።
አይዋ።
ጥያቄ ነበር።
መርሃባ።
ረመዳን ላይ ማለት ነው መከላከያ ስለምወስድ የወሊድ ቁጥጥር ወስዳለሁ እና ረመዳን ላይ ሀይዴ ለ20 ቀን ምናምን ቆይቶብኝ ነበር እና ከዚህ በፊት ምን ሰማሁኝ፣ በፊት የነበረሽን የሀይድ አመጣጥሽን ልምድ ቆጥረሽ መጾም ትችያለሽ ምናምን ነገር ሰምቼ ነበር እና ያንን ቆጥሬ ጾምኩኝ። 6 ቀን ነበረ። ለ6 ቀን ከቆየሁኝ በኋላ ቀጠልኩኝና ሰላቴንም ረመዳንንም ቀጠልኩኝ።
አዎ 14 አይዋ።
ከዛ ግን በመሀል ደግሞ እንትን ዘም ብሎ እንትን ሲለኝ ደግሞ ተጠራጠርኩኝና ጾሙን ቀጠልኩኝ ለ4 ቀን ማለት ነው።
እሺ፣ እንደገና አፈጠር
ሰላቱን አልሰገድኩም። አራቱ ቀን እንዴት ይታያል?
እንደገና ደግሞ አፈጠርሽ?
አላፈጠርኩም። ጾሙን ቀጥያለሁ፣ ግን ሰላቱን አቆምኩኝ።
ላ ኢላሃ ኢለላህ። ከጾሙና ከሶላቱ ማን ነው የሚከብደው?
ዝም ተጠራጠርኩኝ። ብቻ ግራ ስጋባ ነገር
ደሙማ ደሙ እኮ ደም ከሆነ ሁለቱንም ነው የሚከለክለው።
እንዲህ ማለት ተከታታይ የሆነ የለም። ይሄ የመድኃኒቱ case ነው አለኝና ዝም ብሎ የሆነ ሰዓት ምክት ያደርገኛል። እንደዛ አይነት ነው።
ላላ አሁን አንቺ ያልተረዳሽው ጾምና ሶላትን ለምን ለየሽ ነው። እኔ ደም ነው ብለሽ አምነሽ ብታቆሚ ሶላቱንም ጾሙን ካቆምሽ ደም ነው ብለሽ አምነሻል ነው። እሱን እናያለን። ደም አይደለም ካልሽ ደግሞ ሶላቱም ጾሙም ነው መቀጠል ያለበት እንጂ ሶላት ተትቶ የምን አይነት ጾም ነው? ምን ማን ይባላል? ሶላት ነው እኮ ይከፍራል አይከፍርም የተወው ሰው ኺላፍ ያለው። ጾም በጣም ከዚያ በታች የወረደ ነው። أركان الإسلام አንዱ ቢሆንም ሶላት ጋራ በፍጹም አይደራደርም ጾም። ለማንኛውም መጀመሪያ የወሰድሽው እርምጃ ነበር ትክክለኛው። በሽታው ጨምሮ
እሱንም አረኩኝ መልሼ ደግሞ ከጾም ረመዳን ከጨረስኩኝ በኋላ እሱንም ስለተጠራጠርኩኝ ቀዳውን አውጥቼዋለሁ።
አይ ቀዷውማ ዝም ብሎ አላህ ዒባዳውን አይጥልብሽም፣ አላህ ያርግልሽ እንጂ ከተለመደው ቀን በኋላ የመጣው ነገርን ደም ነው አይደለም ለማወቅ ማሰብ መለወጥ ያለበት አሁን አዳውን ሲቀይር ወደ መልኩና ወደ ሽታው መሄድ አለባችሁ ብለናል። ሁልጊዜ የምንደጋግመው ይሄን ነገር ነው። ከሁለት በአንዱ ነገር ለዩት። መጀመሪያ አዳው ነው፣ 7 ቀን ነው፣ 7 ቀን ነው። ከ7 ቀን በኋላ የመጣው በሽታ ነው ነበር የምንለው። አሁን ግን በወሰዳችሁበት ምክንያት ይሄ መከላከያው ምናምኑ በፈጠረው ችግር ሊመጣ የሚችለው ነገር ምንድነው? አዳውን ይቀይረዋል። ከቀየረው ሐይዱን ደሙን ማወቅ ነው። ደሙ ይለያል። የሐይድ ደምና normal ደም የለየ ነው። ያ ደም ከሆነ ሐይድ ነው ነው። ያ ደምስ እስከ 20 ቀን ከቆየ ምን እናርገው ነው? ወደ በሽታ ይቀየራል። በጣም ቢበዛ ከ10 ቀን በላይ መቀጠል የለበትም። በሽታ ወደ በሽታነት ይቀየራል።
አንድ እህታችን ከባሏ ጋር አንድ ላይ እየኖሩ ብዙ ጊዜ ይጣላል።
ሁልጊዜ ይጣላሉ።
አዎ ብዙ ጊዜ ይጣላሉ።
አይዋ።
እና ሲጣሉ ጊዜ ፈታሁሽ በቃ ፈታሁሽ ይላታል።
አይዋ።
እና ሲላት ጊዜ እሷ ደግሞ ያው ከልቡ አይደለም ትልና ትተዋለች። መጨረሻ ደግሞ በሱ ፈታሁሽ ብሏት ወጣች።
አይ ሶስት ጊዜ
እሱ ጋር የነበረችው ይታይላት።
መጀመሪያ ሕክሙ ፈታሁሽ ካላት ያ የተጣላችበት ጊዜ ፈታሁሽ አላት አንድ ፍች ይሆናል። ሁለተኛም ጊዜ ስትጣላ ፈታሁሽ ካላት ሁለት ይሆናል።
ሶስተኛ ድረስ ከፈታት ከዚያ በኋላ ያለው ኑሯቸው ኒካህ ስለሌላቸው ዝም ብለው ነው የኖሩት ማለት ነው። ምክንያቱም ረጃዕቱ እንኳ ማለት አይችልም ከሶስተኛው በኋላ። ሌላ ባል አግብታ ከተፈታች ወይ ከሞተባት ነው ለሱ ሐላል የምትሆነው። ያን ጊዜም ሌላ ኒካህ ስራ ነው እንጂ በረጃዕቱ አይደለም። ጀዛኪላህ ኸይር። አይዋ።
አንድ ረመዳን ላይ አንድ ሀይዷ ጨርሳ ማታ እና ጾማ ዙር ብትታጠብ?
አዎ ችግር የለም። እሷ ከኢሻ በኋላ መጽዳቷን አወቀች። ነገ ጾም ለመጾም ትችላለች። ነየተች። ከነጋ በኋላ ለፈጅር ሶላቷም ለጾሟም ታጥባ ትቀጥላለች። የሐይድ ትጥበት ሳይ
ፈጅር ላይ አልታጠበችም። ዙሁር ባለው ግን ታጠበ። ዙሁር ሳይደርስ ታጠበ ጾማ ማለት ነው።
ለምን ፈጅር ላይ አልታጠበችም?
በቃ ወይ እንጃ አልታጠበችም። ዙሁር ታጠበች።
አዎ መታጠብ አለባት። ምክንያቱም ፈጅር ማለፍ የለበትም። አየሽ ከጾሙ ሶላቱ ቀሏታል ማለት ነው። የሚከብደው ግን ፈጅር ማሳለፉ ነው። ያን ቀን መጽዳቷን ካረጋገጠች፣ እንዲያውም ከመንጋቱ በፊት ካረጋገጠች ዒሻንም መስገድ አለባት። ዒሻንም መስገድ አለባት። ሌሎቹ ዒሻንም መግሪብንም መስገድ አለባት። ፈጅርማ ምንም ኺላፍ የለውም። ፈጅር ይወጅብባታል። ከመንጋቱ በፊት መጽዳቷን ካወቀች ፈጅርን ታጥባ መስገድ አለባት። ግን እንደተባለው ለምሳሌ ተኝታ ቢያልፋት እንቅልፏ ተኝታ ፈጅር አለፋት፣ ከሀይዷ ጸድታ ነበረ፣ ጾም ነይታለች፣ ጾሟም ትክክል ነው። ሶላቷንም ስትነቃ ታጥባ ትሰግዳለች። እያወቀች ግን ፈጅርን ማሳለፍ ትልቅ ወንጀል ነው። ባረከላሁ ፊክ። ቀብር ላይ ቤትን ጨምስራት ቤት መስራት ይቻላል? በጣም እያፈለግናችሁ ነበር። ኧረ አይሆንም። መቀብር ላይ ቀብር ላይ ለቀብሩም ተብሎ ቢሆን ለመኗሪያም ቢሆን ቀብር ላይ ቤት አይሰራም፣ ክልክል ነው። በተለይ ለትላልቅ መሻይኾች ዶሪሕ ተብሎ የሚሰራው መፍረስ ነው ያለበት። የተሰራ እንኳን ካለ እንኳን አዲስ መስራት አይደለም። ይሄ በትክክል በዑለማዎች ታይቶ ክልክል መሆኑ የተነገረው ትምህርት የተሰጠበት በየትኛውም የፊቅህ ኪታብ ቀብር ላይ ያሉ ቤቶች እንዲፈርሱ ነው የሚታዘዘው። ጀዛኩሙላህ ኸይር። ናም ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም። ጥያቄ ነበር።
መርሃባ።
አንድ ሴት ልጅ አግብታ ነው የምትኖረው እና አሁን አግብታ እየኖረች እያለ እዳ አለባቸው ማለት ነው። እና እዳውን መክፈል አልቻሉም። እዳው ብዙ ነው። ሰውየው ደግሞ እዳውን አፍ ማለት አልቻለም። እና ያንን እዳ ለመክፈል አረብ ሀገር ሂዳ አፉ ካለችለት ብትሰራ እንዴት ይታያል?
አፉ ካለላት ማለት ነው።
እሱም ያው ሸሪዓው ከፈቀደ አፉ ብያለሁ ይላል። እሷም ደግሞ ጉልበቴን አፉ ብያለሁ ትላለች። እና ሂዳ ብትሰራ አረብ ሀገር እንዴት ይታያል?
እሱ አፉ የምትለው ምንድን ነው? በመልፋ ሄጄ በመስራቴ
ሄጄ በመስራቴ እኔ አፉ ብያለሁ አለች። እሱም ደግሞ እንግዲህ ሸሪዓው ሄዶ መስራት ከተቻለ ያው ባለው ነገር አፉ ላለሁኝ ይላል።
ለማንኛውም የውጭ ሀገር የመሄዱ ነገር ባል ያላት ብቻ ሳትሆን ባል የሌላትም አባቷ፣ ወንድሞቿ፣ ቤተሰቦቿ ወይም ሌላው ዘመድም ቢሆን ገፋፍቶ የሚልካቸው ሴቶች እዚህ ሀገር ላይ ሄደው ብቻቸውን የመኖራቸው ነገር አደጋ ነው። እንደ ሄዱ ኮንትራት ውስጥ የሚኖሩ እንኳን ከሆነ የማይወጡ በየቦታው የማይሄዱ የማይለዋወሱ ከሆነ ምናልባት አንድ ቤት ነው የሚሄዱት። ያ ቤትም ተፈራርሞ ነው የሚወስዳቸው። ኃላፊነት ተገባብቶ የራሷ ችግር ከሌለ በስተቀር ችግር ሊደርስባት ይችላል የሚለው ነገር ጥቂት ነው። ላኪን እንዲያው ጠፍቶ በባህር ወይም ደግሞ እዚያም ሂዶ በወሰዶ በኢቃማ ሳይኖሩ ዝም ብሎ ከተማ ውስጥ ገብቶ ያለ መኗሪያ፣ ያለ ዘመድ፣ ያለ ቤተሰብ መኖሩ አደጋው ከባዱ የዱንያ ብቻ ሳይሆን ይያዛሉ፣ ይታሰራሉ ብቻ ሳይሆን ዲናቸውንም አኽላቃቸውንም ሊያበላሻቸው የሚችል ችግር ሊፈጠር እንደሚችል ያመለክታል። ስለዚህ በዚህ ጉዳይ ላይ ባል ያላትም ባል የሌላትም፣ አባት ያላት አባት የሌላትም፣ ረዳት ያላት የሌላቸውም አብረው ነው እኩል ነው የሚሆኑት። ከዚህ ውጭ ባለው ህዳ ሰርታ ህይወታቸውን መቀየር እዳቸውን መክፈል የምትችልበት እድል አግኝታ ለመሄድ እዚያም ህዳ በሰላም ሰርታ የምትመለስበት ሁኔታ ከተመቻቸ ብትሄድም ችግር የለም። ተመካክረው ከሄደች እሷም ሄደች እሱም ሄደ፣ ከሁለት አንዳቸው ሂደው ሁለታቸውም አንድ ላይ ሂደው መስራትና ህይወታቸው መለወጥ ቢችሉ ምንም ችግር የለውም።
አንድ እናቲቱ ከሌላ ቦታ አርግዛ መጣች ልጅ ማለት ነው። እና ስትወልድ ያው ተፈታች ማለት ነው። ፈቷት አለ ነፍሰ ጡር እንደሆነች ፈታትና ወደ ቤተሰቦቿ ሄደች። ልጅቱ ተወለደች፣ ኒካቸው ወረደ። አገባች ሌላ ባል። ያ ያገባችው ለተወለደችው ልጅ አጅነቢ ይሆናል ወይ?
የተወለደችው ልጅ ለአጅነቢይማ አትሆንም። የሚስቱ ልጅ ናት እኮ።
የሚስቱ ልጅ ናት። አዎ።
የሚስቱ ልጅ አጅነቢይ አትሆንም። ባረከላሁ ፊክ። ምንድነው ኒቃብ ግዴታ ነው ወይ? ኒቃብ ግዴታ ነው። በቁርአን በሐዲስ የተደነገገ ነው። በዚህ አቋም ላይ የጸኑ ብዙ ዑለማዎች አያሌ ማስረጃዎችን የሚደረድሩ ዑለማዎች አሉ። ኒቃብ ግዴታ ሳይሆን ሱና ነው፣ ሱና ሙአከድ ነው፣ የተጠናከረ ሱና ነው እንጂ ግዴታ አይደለም ብለውም የሚሟገቱ ዑለማዎች አሉ። ሁለቱም የሚስማሙበት ግን ጊዜው በጣም በተበላሸበትና ሰዎች ሐያ በጠፋበት ጊዜ ላይ ሙስሊም ሴቶች ራሳቸውን ህይወታቸውን መጠበቅና ከተለያዩ ፋሲዶች ጋጠወጦች ራሳቸውን መጠበቅ እንዳለባቸው፣ ለማንም መዝናኛና መደሰቻ እንዳይሆኑ፣ በተለይ ተኳኩለው ተዘጋጅተው ህይወታቸውን ልክ ወደ ባሎቻቸው የሚሄዱ ወይም ለዘመዶቻቸው ለአባታቸው እና ወንድሞቻቸው አጠገብ የሚቀርቡ አይነት መስለው አጊጠው መቅረብን ሁሉም ዑለማ ያወግዛል። ሁሉም ዑለማ ኒቃብ ግዴታ አይደለም ያለውም ቢሆን እንዲህ ተበጃጅታ አጊጣ ተኳኩላ ያሉ የሌሉ ጌጣማ ልብሶችን ለብሳ ወጥታ ወንዶችን መፈተንን የሚፈቅድ አንድ የሙስሊም ዓሊም የለም። ጀዛኩሙላሁ ኸይረን። ናም፣ ሰላሙ አለይኩም። አይዋ።
ጥያቄ ነበረኝ።
መርሐባ።
ሽቶ፣ ውድ ሽቶ መቀባት ችግር አለው እንዴ?
ለማን?
ውድ ሽቶ ገዝቶ መቀባት ችግር አለው?
ምን ሽቶ?
ሽቶ፣ ውድ ሽቶ ማለት ነው። 30 ሺህ 40 ሺህ የሚሸጠው ሽቶ።
አሃ፣ ውድ ሽቶ ማለት ነው።
ሽቶ።
እንደ አይነቱ ነው እኮ። ለአንተ ለእኔ ለድሆች ከሆነ ድሃ ነው ሊባል እንትን ውድ ነው ሊባል ይችላል። ላለው ሰው ምንም ችግር የለውም። ሽቶ ምን አሁን ውድ መሆኑ ላይ ነው። ውድ መሆኑ የእሱን ህይወት ኑሮውን የሚያበላሽና ሌላ በሙሉ የተንገላታ እየተቸገረ ባለበት እሱ ከመጠን በላይ በሆነ ራሱን መለየት የለበትም ካልሆነ በስተቀር ሽቶን በወንድ ላይ ሐራም የሚያደርግ በፍጹም የለም። ረሕመቱላህ። አይዋ አይዋ፣ መርሐባ። ስለ ስጋ ኧረ ስለ ኒካህ ስለ እሺ ሁለቱ ሁለት ጊዜ ፈቷል። አይዋ ሶስተኛም ፈታሁሽ አላት። አይ እንግዲህ ለራስ ብዙውን ለራስህ ያወራኸው። ለማንኛውም የገባኝን ልንገርህ። መጀመሪያ ሁለት ጊዜ ፈቷት ነበር። ከዚያ መልሶ ሲኖር ደግሞ እንደገና ሶስተኛ ፈታሁሽ አላት። ከዚያ በኋላ ደግሞ ሶስተኛም ብፈታም ስለምወድሽ ልመልስሽ ብሎ መለሳት ነው። ኧረ አይሰማም ያልከው። ለማንኛውም እኔ ያልኩት እንደሆነ ጥያቄህ ሶስት ጊዜ ከተፈታች በኋላ በየትኛውም የሙስሊም ዑለማ ዘንድ መመለስ አይቻልም። በተለይ እንደዚህ እየተለያየ ከፈታት አንድ ጊዜ በአንድ ጊዜ ሶስቱን ብዬሻለሁ ያላትን ሰውዬ ነው ኺላፍ ያላቸው የተወሰኑት ዑለማዎች እንጂ ሶስቱን ከፈታት በኋላ ሌላ ባል አግብታ ወይ ሙቶባት ካልሆነ በስተቀር መመለስ አይቻልም። ሌላ ባል አግብታ ተተፈታች ወይ ሌላ ባል አግብታ ከሞተባት በአዲስ ኒካህ ትመለሳለች። ኸላስ ገብቶሃል አልገባህም? አላወቅኩትም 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 ማለት ረስቻለሁ ነው ወይ ዒልም አልነበረኝም ማለት ነው? ምን ማለት ነው? አሃ ያመኛል፣ አንተ ተበሳጭቼ ነበር ለማለት ነው። አይ እቺ መሸሻ ናት እባክህ። ተበሳጭቶ ሁሉም ሳይበሳጭ እኮ አይፈታም። እስቲ አጠገባችሁ ለሚኖሩ ዑለማዎች አናግሯቸውና እነሱ የሚሏችሁን ስሙ። እኔ እንደሚመስለኝ ይሄ አላውቅም ረስቻለሁ ምን ብያለሁ የሚለው ሰው ተቀባይነት ያለው አይመስለኝም። አንዳንድ ጊዜ እንደዚህ ያለ ነገር አላቸው እባክህ። እስቲ እንግዲህ ዑለማዎቹ ይስሙትና የሚሉትን እናያለን። ናም ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበረ።
አይዋ
ሁለት ጥያቄ ነው።
አንደኛው
አንደኛው ያ እንትን በዱዓ ሰላት ላይ አራት ሰላት
የምን ሶላት?
የአራት ሰላት የሚሰግደው ሰላት ለዱዓ።
የምን ሶላት?
የዱዓ ሰላት አራት ሰዓት ላይ የሚሰግደው
የዱዓ ሶላት። እሺ የዱዓ ሶላት ማለት ዱዓኡል ኢስቲኻራ ማለት ነው። የምርጫ ማለት ነው።
አዎ የሱና ሰላት ማለት ነው።
የምን የሱና? እሺ የእስቲኻራ ሶላት፣ የዱዓ ሶላት። እሺ ገብቶኛል።
እሺ እሱ ላይ እንኳን አለ እና ደግሞ ሁለተኛ ደግሞ
ምን አለ እሱ ላይ? እሱ ላይ ምን አለ?
አዎ እሱ ላይ ቁርአን አለ።
ቁርአን ይቀራል ወይ ነው?
አዎ ቁርአን ይቀራል። እና ሁለተኛ ሰላት ሁለተኛ ጥያቄ ደግሞ ያ
በመጀመሪያው እሺ ቆይ ቆይ ይሄ ይሁን። መጀመሪያው በዚህ ሶላት ሶላተል ኢስቲኻራ ስንሰግድ የሆነ ጉዳይ ለምን እንደምንሰግድ መጀመሪያ ማወቅ ያስፈልገናል። ይሄን ነገር ላድርገው አላድርገው ብሎ ጠብዓን ሐላል በሆነ ነገር ላይ ግን መስራቱ ነው የሚሻለኝ አለመስራቱ ነው በሚል ምርጫ መወሰን ሲያቅተው ሶላት ሰግዶ ሊወስን የፈለገ ሰው ፋቲሃን ይቀራል፣ ውዱኡን ያደርጋል፣ የሶላት ሽርጦችን ያሟላና ከዚያ ወደ ሶላቱ ይገባል። ፋቲሃን ይቀራል። قل يا أيها الكافرون፣ በሁለተኛው قل هو الله أحد ቀርቶ ከዚያ በኋላ ዱዓ ማድረግ ነው እኮ። እና ይህንን ዱዓ በማድረግ ላይ ቁርአኑ ላይ ሌላ ቁርአን ይጨመራል ወይ ከሆነ እነዚህ ናቸው። Normal ሶላት ነው እኮ፣ ሁለት ረክዓ ሶላት ነው የሚሰገደው።
ቁርአን የለም ማለት ነው። እንትን ፋቲሃ ከቀራን በኋላ ቁርአን የለም ነው።
قل يا أيها الكافرون የሚለው የቁርአን አንቀጽ እንትን ምዕራፍ ይቀራል። በሁለተኛው ፋቲሃና قل هو الله أحد ይቀራል። نعم።
ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
እንዴት ነህ? ሰላም ነው?
አልሐምዱሊላህ።
ጥያቄ ነበረኝ። አጅነቢ ከማይሆኑት ውስጥ አጎት ለምን ቁርአን ላይ አልተጠቀሰም የሚለው። አጅነቢ ከማይሆኑብን የሚሆኑብን ቁርአን ላይ የማይሆኑብን ቁርአን ላይ ተጠቅሰዋል።
እሺ።
እና ከነዛ ውስጥ ደግሞ አጎት አልተጠቀሰም።
ተጠቅሷል እንጂ عمات፣ خالات፣ أعمامكم وأخوالكم ማለት እኮ أعمام ማለት የአባት ወንድሞች፣ أخوال ማለት የእናት ወንድሞች ማለት ነው። عمات፣ خالات የአባት እህትና የእናት እህቶች ማለት ነው።
አይ أو إخوانهن أو بني أخواتهن ምናምን የሚለው ነው።
አሀ፣ እሱ ላይ ምን አልተጠቀሰም? አጎቶች። አይ ሌላ ቦታ ላይ ግን አባት አጎቶች ያ አባቶቻችሁ ወንድሞች ጋር እናቶቻችሁ ወንድሞቻችሁ ጋራ ምንም የለባችሁም፣ ችግር የለባችሁም የሚለው ላይ አጎቶች አሉ። አላኩልን
አይነት ጥያቄ ለኡስታዞች ስለጠየቁን ነው። ለምንድን ነው ያልተጠቀሰው? እንደ assignment ነው የተሰጠን። ለዛ
ምን ላይ ያልተጠቀሰበት في نص الإسلام ነው። ኢስላም አጎትና አጎቶችን እንደ አጅነቢ ይቆጥራቸዋል ነው።
አይ አጅነቢ አይደለም አጎት ግን ቁርአኑ ላይ ለምንድን ነው ያልተጠቀሰው?
አጅነቢ ያለመሆኑን በምንድን ነው ያወቅነው? በምንድን ነው ያወቅነው? ኧረ አጅነቢ አለመሆኑን
እሱን እኔም አላውቀውም።
طيب የሁኝ አህባሾችን ሶላት ተከትሎ መስገድ ይበቃል ወይ የሚል ነው። እንደው አህባሽ ምናምን እየተባለ ትንሽ ሰው በዳ ገባ። አላ ኩል ሐል አህባሽ የሚባለው ምን የሚለው ነው ማወቅ ያስፈልጋል። በስመ አህባሽ አይደለም ማውራት የለብን። የኩፍር ቃል የሚናገሩ ከኢስላም ሊያወጣቸው የሚችሉ ነገር ላይ የደረሱ አካሎች ከሆኑ ማንኛውም ቡድን ቢሆን ተከትሎ መስገድ አይቻልም። ከኢስላም የሚያወጣቸው ነገር ላይ ካልደረሱ ገሌ ወሃቢ ነው፣ ገሌ ሱፊ ነው፣ ገሌ ምናምን ነው ስለተባባለ ሶላት ተከትሎ መስገድ አይቻልም አይባልም። ሶላትን ተከትሎ መስገድ የሚያስከለክለው መክፈር ብቻ ነው። ስለዚህ ያልከፈረ አልከፈረም ተብሎ ወይም ይህንን ብይን መስጠት የሚችሉ አካሎች ካፊር ነው፣ ከዚህ በኋላ እሱ ጋራ እስላማዊ ሙዓመላት አታድርጉ ብለው ውሳኔ እስካልሰጡ ድረስ አብሮ መስገድ ይቻላል። ባካችሁ ጀማዓ በጥቃቅን ነገሮች እየተነሳን ልንከፋፈል አይገባንም። ሰላሙ አለይኩም ወረሕመቱላህ። ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አይዋ።
ሰላም ናችሁ?
አልሐምዱሊላህ። መርሐባ።
ጥያቄ ነበረኝ ኡስታዝ ሼክ። የሆነች ካዲም ነበረችኝ።
አይዋ።
የሆነች ካዲም ነበረችኝ ከዚህ በፊት ማለት ነው። አንድ ወር ለደላላ ምናምን ከፍዬ ነበር አስገባዋል። ከዛ አንድ ወር ሰርታ ስትወጣ የደላላውን ትከፍያለሽ፣ ትመልሻለሽ ከአንድ ወር ቀጠለች ማለት ነው። እንደዛ ተባብለን ነበር ያስገባዋት። ከዛ ከአንድ ወር አንድ ወር ሰርታ ከዛ እሄዳለሁ አለች።
መርሐባ።
ከዛ ለደላላ ያከፈልኩት ደግሞ በቃ ቆርጬ የወሯን ደሞዝ ሰጥቻት ሄደች። ከዛ መጀመሪያ እንደዚህ እንትን ስላለ ይሄ ነገር የእሷ ሀቅ ይሆንብኛል።
አሰራሩ በአካባቢው ላይ የደላላ አትቆርጡም? እንደዚህ ሲያጋጥማችሁ ሌሎቹ አይቆርጡም፣ አንቺ ብቻ ነሽ?
እኔ ብቻ አይደለሁም። በቃ እኔ ብቻ አይደለሁም። የሰፈር ሰው ይቆርጣል፣ ግን ሌላ አካባቢ አይቆርጡም።
አሃ፣ የማይቆርጥም የሚቆርጥም አለ።
የማይቆርጥም ስላለ እኔ በቃ ሌላ ቦታ ከዛም በፊት ቀጥሬ አላውቅም ነበረ።
አዎ።
ከዛ ሌላ ቦታ ሲሄድ እንደዛ አልቆረጥም ነው የምለው። አንድ ወር ሰርታ ወጣች ሲሉ፣ ከዛ የወሩን ደግሞ ሰርተናት ነው የወጣችው ሲሉ፣ ላይ ይሄ ነገር የኔ ሀቋ ይሆንብኛል እንዴ ብዬ እንትን አልኩ።
መቼም መጠራጠሩ ጥሩ ነው፣ እንደዚያ መጨነቁ። ግን እኔ እየተቆጠሩ እንትን እየተቆረጠባቸው እንዳለ ነው የማውቀው። ለተለያዩ ምክንያቶች ነው የሚቆርጡት። አንደኛው ባይቆረጥባቸው ሁሎችም ደላሎች በተለይ ዛሬ እዚህም ሲያስገቧት ከዚያም ሲያወጧት ከዚያ የተሻለ አለ እያሉ እየወሰዱ ሁልጊዜ በድለላ ብቻ ሊሸጧቸው ሊለውጧቸው ይችላሉ። እንደዚህ ያለ ነገር አለ። ስለዚህ የምትመለስ ከሆነ የደላላ ይመለስብሃል፣ ይመለስብሻል ከተባሉ ነው እንጂ ሁልጊዜ በዚህ ነገር ላይ ሊሆኑ ይችላሉ የሚል ስጋት እንዳላቸው ነው የሰማሁት። ስለዚህ የእናንተም መብታችሁ ይመስለኛል። በተለይ ከተነገራቸውና ከጀመሩ አብረው ሲመጡ ከቀጠልሽ አልሐምዱሊላህ፣ ካልቀጠልሽ ግን ለድለላ የከፈልኩትን በሂሳቡ ቆርጣለሁ ከተባለ ቢቆረጥባቸው ችግር ያለ አይመስለኝም።
ኢንሻአላህ።
እሺ።
አንድ ጥያቄ ነበር።
መርሃባ።
አንድ ከባሏ ጋር ተፋታ ትችላለች?
እ?
አንድ ሴት ከባሏ ጋር ትችላለች?
ከባሏ ጋር
ተለያይታ ግን ሌላ ቦታ ስትኖር ጊዜ ማቆየት ትችላለች?
አልሰማሁሽም። ከባሏ ጋር ተለያይታ
ስንት ጊዜ መቆየት
ስንት ጊዜ መቆየት ትችላለች? ምን ማለት ነው? ምን ማለት ነው? ሳታ ለማግባት ስንት ዓመት ስንት ወር ቆይታ ነው? ስንት ጊዜ ቆይታ ነው ማለት ነው? ሌላ ለማግባት ደም የምታይ ከሆነ 3 ወር፣ ሶስት ደም እስከምታይ ድረስ፣ ደም የማታይ ከሆነ አልሐምዱሊላህ 3 ወር ትታይ ማለት 3 ወር ሲያልፋት ዒደተ ጠላቅ ከባሏ ስትፋታ ሶስት ሐይድ፣ ثلاث حيض፣ ሐይድ የምታይ ከሆነ ثلاث حيض ነች። አው ሐይድ የማታይ ከሆነ 3 ወር። አልሐምዱሊላህ።